ሲጀመር መጽሐፍ ቅዱስ ላይ ትምህርት ቤት ሄዳችሁ ተማሩ የሚል ነገር የለም።
ደግሞ አናት ዳሌ ያለው ብሎ ደግሞ አናታችንን ይድፈሩን እንዴ?
ማንም ሀበሻ እንደ ሽንኩርት የተነጠፈ ልብስ ምናምን አይመቸኝም።
እውነታችሁን ነው።
ሰላም ሰላም፣ ውድ የአሌክስ ፈን family ዎች።
ሰላም፣ እንዴት ናችሁ?
እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሚገራረሙ ቪዲዮዎች ተመልሰናል ማለት ነው፣ መተናል። ዛሬም የሚገራረሙ ቪዲዮዎች ይዘን መተናል። ቪዲዮዎቹ ዘና እንደሚያደርጓቸው አልጠራጠርም። ፈገግ በሚያደርጉ ቪዲዮዎች ፈገግ እንላለን። አስተያየት መስጠት ባለባቸው ቪዲዮዎች ላይ አስተያየት እንሰጣለን። የእናንተንም አስተያየት comment ላይ ተቀብለን ዘና ብለንባቸው እናልፋለን ማለት ነው።
እርስዎ ማን ኖት?
ለዩቲዩብ ቻናሉ አዲስ የሆናችሁ subscribe በማድረግ family መሆን ትችላላችሁ። ቪዲዮውን like በማድረግ ጀምሩ። ምክንያቱም like ለእናንተ ምንም ምናል፣ ለእኔ ግን በጣም ትልቅ ነገር ነው። ቪዲዮ viral እንዲወጣ ያግዘኝ።
Subscribe።
እቤት እንግዳ ሰላም ላለማለት ክፍል ስትደበቅ mother ይላል። እሺ። ግድ ነው። ማዘሮች በዚህ ያው አይታሙም። እንግዳ ሲመጣ ግዴታ ሄደህ ሰላም ማለት አለብህ። ከዛ እንግዳ ማስተዋወቅ ላይ፣ ዘመድ ማስተዋወቅ ላይ guys እንደዚህ አይነት ነገር አይወዱም። Class ን ቆልፈህ ለምን ትቀመጣለህ? ተዋወቅ ነው ተዋወቅ። ማዘሯ ወድጄዋለሁ። ይመ ሁሌም ልጄ ሕፃን ነው ብላ የምታስበው እናት ይላለሽ።
አቤት።
ሳሚን ፈልጌ ነበር።
ሳሚ ፖፖ ላይ ነው።
ሳሚ እኔ ጓደኛ?
አዎ፣ ፖፖ ላይ ነው። ምን ነው? ልጅ እኮ ነው ልጁ ገና 24 ዓመቱ እኮ ነው ገና። ምን ነው?
እሺ አንዴ እኔ ፈልጌ
አራት ነው።
ገና አጥበዋለሁ።
ነበር።
አጥቤ ፀሐይ ላይ ደግሞ ወገቡን አሻለሁ።
እርሶ ነው የሚያጥቡት?
አሁን እኔ ማጥበው ልጅ አይደለም እንዴ?
Guys, guys.
ልጅ አይደለም እንዴ? ገና 24 ዓመት እኮ ነው። ፀሐይ ላይ ወገቡ ይታሻል። አንቺም ደግሞ ወገቡ ጠንከር ቢልልሽ ይሻላል። ምንድን ነው?
እሺ ልጠብቀው።
ልጠብቀው። ምግብ አበላዋለሁ። ምግብ አብልቼ አስገሳዋለሁ፣ አስገሳዋለሁ። እንደገና ወደ ላይ ይለዋል። ምንድን ነው? 24 ዓመት እኮ ነው ገና። ምንድን ነው እንደዚህ ሰው እናቱ ልሸኝሽ ወይስ ትሄጃለሽ? ትሄጃለሽ? ልሸኝሽ?
ሄዳለሁ። ማዘር ግን
ማዘር ምንድን ነው? ልጄን ማውቀው ነው እኔ ልጅነቱን ገና 24 ዓመት ሞላው ቁመቱ መለሎ ነው ብላችሁ ልታበላሹት ነው እንዴ? ሳሚ እያራህ ነው። በቃ ቻው፣ ጨርሷል መሰለኝ።
ገና 24 ዓመቱ ነው። ገና 24 ዓመቱ ነው። 24 ዓመቱ ገና ቁመቱ አደገ ብላችሁ ልታበላሹት ነው አለች። እንደ እርሱ አይነት mother ደስ ይላል እውነት። በ24 ዓመቱ ፖፖ ላይ የሚያስጠቅሙ ይመቾት። ምቀኛው ላይ ይላል።
ሙቁንም ለኩሱት፣ ችግር የለውም። ወዴት ነው brother?
እንዴት ነው ጋሼ?
ሰላም ነው?
Dive እየሞከርኩ ሻወር የሚወስዱ ወጡ እንዴ?
የት ነው የማውቀው?
እንዴ ማይክል ፌልፕስ በሉ ለኢትዮጵያ ወርቅ ማመጣው እኔ እኮ በሻወር።
ምትኩ ይሄ ለሀገር አቀፍ እወዳደራለሁ ምናምን እያለ የሰው ፓንት ያረቁት እንዴ በኋላ።
ኧረ እኔ አይደለሁም ጋሼ።
ምትኩ።
ምን እሱ ብቻ ዋና ቻለው ብሎ አይደል የሮጦስ ገብቶ አረፋ ባረፋ ያደረገው?
ጋሼ እኔ አይደለሁም።
እኮ እንዳለ እድፍ እድፍ ነው ያደረገው እኮ።
ኧረ ጋሼ እኔ ከፓሪስ ነው የመጣሁት። ጋሼ እኔ አይደለሁም። ሻወሩ ታሪፍ ነው ተብዬ ነው የመጣሁት። ጋሼ እኔ አይደለሁም።
ማቲያስ
እኔ አይደለሁም። ጋሼ እኔ አይደለሁም።
እንዳይገባ ሻወር ቤት ያዘው።
ይህ ልጅ የሚሰራቸው ቪዲዮዎች እንደኔ ፈታ የሚያደርጋቸው ሰው አለ? እውነት በጣም ነው ቪዲዮዎች የሚመች ይመች።
ነስሮም ነስሮም።
ሊስትሮንሽ?
አዎ።
እሺ
ጤምቦ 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 እሰይ።
ስንት ነው? ይኸው።
ግማቻ።
ንጽህናችን ጠብቁ ያል። አረ ወይኔ እሙዬ ይመች። ወድጄዋለሁ። የሚያውቀው ያውቀዋል።
እኔ ግርም የሚለኝ ነገር ማለት ነው ቤተሰቦቻችን የእነ እከሌ ልጆች ውጤት ሲመጣላቸው፣ ሲመረቁ፣ አግብተው ሲወልዱ፣ ቤተሰቦቻቸውን መጦር ምናምን ሲጀምሩ ምን ይሉናል? እስቲ ታናናሾችሽን ያቸው፣ እኩዮችሽን ያቸው ምናምን ይሉናል። የእነ እከሌ ልጆች ጫማ ሲገዛላቸው፣ ልብስ ሲገዛላቸው፣ ከሀገር ወጥተው ሲንሸራሸሩ፣ የቤተሰቦቻቸውን ሀብት company ምናምን ሲወርሱ እኛ ስንጠይቅ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም።
እውነታችሁን ነው።
እውነታችሁን ነው። አይምታታም፣ አልበዛም። ያው ልክ እኮ ነሽ። ግን ክብር ለቤተሰቦቻችን። ቤተሰቦቻችን እንግዲህ ለእኛ የሚጠቅመንን ነገር ለማድረግ እንደዛ ደፋ ቀና የሚሉ ቢኖራቸው ያወርሱናል። ካላቸውም የማያወርስ ቤተሰብ እኮ የለም። ግን ካላቸው ያወርሱናል። ግን ደግሞ ከሌላቸው ከየት ያመጣሉ? Guys፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ ያር የሚባለው እውነት እኮ ነው guys። እዚህ ጋር ጎረቤትሽ ፓሪስ፣ ዱባይ ስለሄደች፣ ለንደን ስለሄደች አንቺም ለንደን ሄደሽ መዝናናት የለብሽም። ብር የለማ፣ የለንም፣ የለንም። የእኔ አይነቱ ድሃ ከየት ያመጣል? አያመጣም፣ ከየትም አያመጣም። ስለዚህ ወደድሽም ጠላሽም ሰው እንደ ቤቱ እንጂ እንደ ጎረቤቱ አያድርም። ትምህርትሽን ደግሞ ግዴታሽ መማር አለብሽ ለራስሽ ብሎ ስለሆነ። ቀልዱን ግን ወድጄዋለሁ። ትምህርት ላይ እንደምትቆጣጠሩን ማውረስ ላይም ተቆጣጠሩን ነው ሀሳቧ ነው የእሷ መልእክቷን ላስተላልፍ።
ያንተ ሴት እኛ ጋር ነው ያለችው። ምልህን ነገር ይዘህ ካልመጣ እንበላታለን። 1 ኪሎ ጨው፣ 1 ኪሎ ሽንኩርት፣
እርጥበት ሊከፍቱ ነው እንደ ባካችሁ።
1 ሊትር ዘይት ይዘህ ካልመጣ
I'm not billionaire።
አዋራት፣ ድምጿን ስማው።
Baby፣ እኔ ስጪኝ ስልሽ ለሌላ ሰጠሽ ጊዜ
አፌ ውስጥ እንቁላል
ባካችሁ እንትን አፏን ብቻ አትሰሩ፣ ፋሳም ግማታም ነች።
ያሉን ነገር አንድ ያድርግላቸው።
እኔንም ውሰዱኝ እሺ። እኔም በቀይ ወጥ አግቱኝ። እግቱ ምን ነው አባቱ።
እኔ ቃል የለኝም።
አዝናለሁ። ትያስካለ
እኔ በዚህ ለቆጨማ ቃል የለኝም። እናቴ።
እንዴት ነው አስቤዛ የሚገዛልኝ?
ሚስቱ አስቤዛ ለማስገዛት ነው። አስባችሁታል? ይሄን ያልጥለፉኝ ነገር ሄደች አስቤዛ ለማስገዛት ነበር። ቆጨማ ምኑ ሞኝ ነው? አፏን ብቻ አትሰሯት። ኧረ ወይኔ፣ እኔን በቀይ ወጥ አግቱኝ አላለም። ኧረ ወይኔ ወይኔ፣ ቆጨማ እወዳለሁ። እናቴ ትሙት። እኔ እሱ የሚሰራቸው ቪዲዮዎች በጣም ነው የሚያስቁኝ የሚያዝናኑ። Guys፣ ከተመቿችሁ like እስኪ።
ሰላም ወንድሜ።
ሰላም።
ፍቅረኛ አለ?
የለኝም እባክህ፣ ተለያይተናል።
ምን ነው፣ በምን ምክንያት ተለያያችሁ?
እንደ ምንም ምክንያቷ እንደ ህፃን ነው የሚያደርግ ትለኛለች።
ማለት?
በቃ ጸባዬ እንደ ህፃን ነው ትለኛለች። እኔ ሴቶች ታውቃቸዋል። በቃ ምክንያት
እኔ ቃል የለኝም ለዚህ። አላላላላላላለም። አንተ ሚስት መሯታል ነው የምልህ። ሚስት መሯታል እናቴ፣ ሚስት ምርር ያላት የህፃን ባህሪ guys። ኧረ ወይኔ ይመች ማን። በ24 ዓመትህ ለመጀመሪያ ጊዜ ቺቺኒያ ስትሄድ።
አሪፍ ነው። እግዚአብሔር ይስጣችሁ። መተንፈሻ ቦታ አጥቼ ነበር። እሱ መጥቶ ነበር። በቃ thank you።
No፣ እኔ በዚህ የለሁበትም። እኔ guys የለሁበትም። ሀሳባችሁን አስቀምጡልኝ።
ማንም ሀበሻ እንደ ሽንኩርት የተነጠፈ ልብስ ምናምን አይመቸኝም። ሰላም።
አለባበስሽ በጣም ያምራል።
አመሰግናለሁ።
ማወቅ ይቻላል ስንት እንደፈጀ?
አዎ።
ጃኬቱ?
ጃኬቱ 10,000 ብር።
10,000 ብር። ቀሚሱስ?
ቀሚሱ 8,000 ብር።
8,000 ብር። ጫማውስ?
ጫማው ከዚህ አይደለም።
ከዚህ አይደለም?
አዎ።
ከየት ነው?
ከዚህ አይደለም፣ ከውጭ አስልኬው ነው።
ከውጭ አስልከሽ ነው። ሀገር ውስጥ ልብስ አትጠቀሚም?
ለማንም ሀበሻ እንደ ሽንኩርት የተነጠፈ ልብስ ምናምን አይመቸኝም።
አይመችሽም? ስንት ጨርሻለሽ በወር ለልብስሽ?
እስከ 100,000።
እስከ 100,000 ብር ለልብስ?
አዎ።
አመሰግናለሁ።
የምርሽን ነው? Joke ቀልድ ነው በይኝ በእናትሽ። Comment ኦችን አይተን እንመለስና አስተያየታችን እንሰጣለን። ወላሂ ጫማውን sister ለኩሽና ነው የምትጠቀመው፣ ምኗ ዘረጦ ናት። የድሃ ቅንጡ ያፏጫል በቂጡ ይላል አንድ comment። እውነትም የድሃ ቅንጡ ያፏጫል በቂጡ ነው። ማንም ሀበሻ ስትኝ አንቺም ሀበሻነትሽን ረሳሽ መሰሉኝ። የተናገርሽው ለቀልድ ሊሆን ይችላል፣ ለ joke ለምናምን ሊሆን ይችላል። ግን ለቀልድም ቢሆን እንደዛ ብለሽ መናገር የለብሽም። ምክንያቱም አንቺም ሀበሻ ነሽ፣ አንደኛ ነገር። ሁለተኛ ነገር ደግሞ ያው የለበስሽው ልብስ አይደለም 10,000 ሊያወጣ፣ ልጅቷ እንደነገረች ጫማውን የኩሽና ላይ ነው እህቴ የምትጠቀመው አለች። እስኪ ሀሳባችሁና ሀሳብ አስተያየታችሁን ስለዚህ ልጅ አስቀምጡልኝ comment ላይ።
ከ6 ሰዓት በኋላ ለምልከው text እኔ ምንም አይነት ኃላፊነት አልወስድም። በቃ ምክንያቱም ያኔ ሳልሆን ሁለተኛው ማንነቴ ነው። ያ ሁለተኛ ማንነት ከ6 ሰዓት በኋላ የሚመጣ ብቻ ነው ደግሞ። ስለዚህ ምንም ብል ምንም ብናገርም ያ ማንነቴ verified ስላልሆነ አትመኑት።
አዎ guys ኦች፣ ልክ ልጁ ሰምታችሁታል። ከ6 ሰዓት አስባችሁታል። ከ6 ሰዓት በኋላ ሰው ሲደውል ተኝታችሁ ጠብ ብላችሁ ሰው ሲደውልባችሁ፣ ሰው text ሲያደርግባችሁ የምትመልሱት መልስ የሆነ ግራ የተጋባው ነው። ነገ ጠብቶ ደውዬ በጠየቅኩት የሚያስብል አይነት text ነው የምትመልሱ ማለት በቃ እኔ እንደዛ ነው። የእናንተን አላውቅም የምትመልሱ ስላልኩ ነው። ግን እኔ መመለስ እንደዛ ነው። ጣጣሪ እንደዚህ ነው የምሰድ ምናምን ሌላ ማንነት ነው። እና ልጁ ምን ይለናል? Verify ላልሆነ ማንነቴ ኃላፊነት አልወስድም፣ በምልከው text ኃላፊነት አልወስድም፣ ምክንያቱም verify አላደረግኩትም እያለ ነው። Verify ሲሆን አናግሩኝ ጠዋት ስነሳ። ዳሌ ያለው አናት።
አረ እንደዚህ አይነት comment አትጻፉ። ደግሞ አናት ዳሌ ያለው ብሎ ደግሞ አናታችንን ይድፈሩን እንዴ? ኧረ በስመ አብ።
ዳሌ ያለው አናት ብሎ ጽፎበት ነው። የ commenter እኮ በጣም ግፈኛ ነው። ኧረ guys፣ ይህ commenter ኦች እኮ በጣም ግፈኞች ናቸው። ዳሌ ያለው አናት ብሎ ጽፎበት ነው። እውነት ዳሌ ካለው እንዳይደፍሩን እያለ ነው አናታችን። ዳሌ ያለው አናት ብላችሁ comment አታደርጉ እባካችሁ። Negative comment የምታደርጉ ሰዎች ግን እረፉ። እናቴቱ አናን ሰከረች አይተነው እንመለስ።
እቺ እኮ ታዋርድሻለች። ከጎኗ ሆነሽ መጨፈራች እኔ
አይዞሽ ደህና ነኝ።
አናን አላምናት ብላ ነው በዚህ አብራት ያለች አላምና እች እኮ ታዋርደናለች ምናምን እያለቻት ነበርና አናን አትሰክርም አታረገውም። የኔ አናን የኔ አናንዬ፣ እኔ አናን ታሪክን በጣም ነው የምወዳት። By the way አናኔ እንደዚህ አታረግም። ይመችሻል።
እሺ እንግዲህ 12ኛ ክፍል ተማሪዎች አላለቅስም አላለቅስም። ሲጀመር መጽሐፍ ቅዱስ ላይ ትምህርት ቤት ሄዳችሁ ተማሩ የሚል ነገር የለም። ፈተና ሄዳችሁ ተፈተኑ የሚል ነገር የለም። ስለዚህ ይሄ ስራ ምንድን ነው? የሰይጣን ስራ ነው። የሰይጣን ስራ ነው። አውቆ ሆን ብሎ ሰይጣን ወደ እሱ እንድገባ ያዘጋጀው ስራ ነው እና እባካችሁ ወጥመድ ውስጥ አትግቡ። ከፈተና ያውጣን። አሜን።
ከፈተና ያውጣን። 12 ከወደቅ በኋላ የምታሳየው sign ነው ማለት ነው። ኩምሽሽ ብለህ ከፈተና ያውጣን አሜን ትላለህ። የሆነ post ተደርጎ አየሁትና በጣም ስላሳቀኝ ነውና እሱ ላንብላችሁ። ቁርጥ ቤት ወስዶኝ የጀበና ቡና ይጋብዘኛል ይሄ ርኩስ ብላ ፖስተች። Guys፣ comment ላይ ምን ቢል ጥሩ ነው? አንቺም አልጋ ቤት ወስደሽ ስለ HIV አስከፊነት አስተምረሽ መልሹ። አልጋ ቤት ወስደሽ ያው ስለ HIV አስከፊነት አስተምረሽ መልሹ።